ቆይ እሺ፣ የእነዚህ ልጆች ድራማ ምን ብለን እንሰይመው? ሰው ለሰው፣ ዳና ገመናን በለው ወይስ ዛራና ቻንድራን በለው?
አባትዬ፣ የኔ አባት፣ እኔ በጣም ነው የምወድህ።
ሰዎች በዚች ብቻ አላበቃም። አፍቅሬዋለሁ አገናኙኝ እያለች እየተነፋረቀችላችሁ ነው።
ምናልባት ከእሷ ጋር ይቀጥሉ አይቀጥሉ አላቅም፣ ግን ደግሞ በጣም ነው ያፈቀርኩት። ይሄን አውቃለሁ። እሺ ብሎኝ ሊያናግረኝ ፈቃደኛ ከሆነ እባካችሁ ተባበሩ። እባካችሁ ይሄ ቪዲዮ እሱ ጋር እንዲደርስ አድርጉልኝ። እኔ በጣም ነው ያፈቀርኩት። በቃ አላቅም እኔ ምን እንደምል። እንደዚህ አይነት አፍቃሪ የሚገኝ አይመስለኝም። ግን በቃ እኔ እንደሱ አይነት ሰው አይገኝም አውቃለሁኝ። ግን እባካችሁ የኢትዮጵያ ሕብረተሰብ እባካችሁ share share እያደረጋችሁ Mention እያደረጋችሁት እንዲደርሰው አድርጉልኝ።
What? በሩሃማና በሀብታሙ ጉዳይ ቴስም ዝምታውን ሰብሯል።
ልጅቷ ከዛ በኋላ መርዝ ጠጥታ ነበረ ራሷን ልታጠፋ። So text ካረገቻቸው ውስጥ አንዱ እኔ ነኝ፣ እናቴን አደራ ብላ።
ጠዋት በሰራሁት የዮኒ ማኛ ቪዲዮ ላይ ምላሽ ተሰጥቶ ቪዲዮ ተልኮልኛል። እስከ መጨረሻው ድረስ ተመልከቱት፣ እናየዋለን።
ሴቶች ያለ ጥቅም ወንድ አትወዱም። Hands down, you don't, we know that። ወንድ ልጅ ምንም ሳይኖረው ሴትን ልጅ ደፍሮ አያናግርም። የኛ ማንነት ነው ደፍሮ። ሴት ልጅ ግን ቂጧ ስላበጠ ብቻ ሀብታም አገባለሁ ብላ በ confidence ትናገራለች። That's what you do።
ፍቅር ብቻ ነው የምሰጣት። ምንም ነገር የምሰጣት የለም። ምንም አንድ ነገር እግዚአብሔር ጸጉር፣ ሰው ልጅ እኮ ጸጉር እንዴት ነው?
አዳምጡት።
የሴት ልጅ ፕሮቶኮል አለ አይደል? ይገባኛል፣ አውቀዋለሁ። ግን አቅም ያጥራል። አቅም።
Yeah guys፣ እንግዲህ እኔ ለዚህ ቪዲዮ ርዕስ መስጠት ከብዶኝ በቃ እናንተ ስም እንድታወጡለት ነው የመጣሁት። የነ ሩሃማንና የሀብታሙን ጉዳይ ገና ፈተን ሳንጨርስ ደግሞ የሀብታሙ አፍቃሪዎች እየጎረፉ ነው። እንደውም በእርግጥ እኔ ስጠብቀው ከነበረው ጊዜ በጣም ዘግይተው ነው የመጡት። ገና በፊት ነበር መምጣት የነበረባቸው። የልጁ ልብ፣ የልጁ ድርጊት፣ የልጁ ሁኔታ እጅግ በጣም የሚያስወድደው ነው። ሴቶቻችን ምን ሆነው እንደሆነ አላቅም። አሁን ነው ብቅ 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 እያሉ የመጡት። ገና ብዙ እንሰማለን ብዬ አስባለሁ። ግን የዚህ ድራማ ስም ሁላችሁም በ comment እንድትሰጡኝ እፈልጋለሁ። ያው በዛሬው ቪዲዮ እንግዲህ ሀብታሙን አገናኙኝ ብላ በጣም በሚያሳዝን ሁኔታ ቪዲዮ ቀርጻ የላከችልኝ ልጅ አለች። እንዲሁም ደግሞ ቴስ በሀብታሙና በሩሃማ ጉዳይ ለመጨረሻ ጊዜ ዝምታውን ሰብሯል። በሌላ ቪዲዮ ደግሞ ጠዋት በዮኒ ማኛ ላይ በሰራሁት ቪዲዮ ብዙዎቻችሁ ቁጣችሁን ስትገልጹ ነበረ። ለሱም ምላሽ የሚሆን ቪዲዮ ተልኮልኛል። ሁሉንም ስብስብ አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ብቻ እናንተ ፈንዲሻችሁን ይዛችሁ ቪዲዮ መኮምኮም ነው። ለዚህ ቻናል ግን አዲስ የሆናችሁ ሳትረሳ ከታች የምታዩትን የ subscribe ምልክት መንካታችሁን እንዳትረሱ። እንዲሁም ደግሞ ከነባሮቹ ቤተሰቦች ጋር ሁላችሁም ይህንን ቪዲዮ like እያደረጋችሁት ሀሳብ አስተያየቶቻችሁን ደግሞ ዛሬ በደንብ ፈታ ብላችሁ በ comment መስጫ ውስጥ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። ያ እንግዲህ በመጀመሪያ እንድናየው የምፈልገው ቪዲዮ ጠዋት በዮኒ ማኛ ላይ በሰራሁት ቪዲዮ ብዙዎቻችሁ ሀሳባችሁን ስትገልጹልኝ ዮኒ ማኛ ላይም የተሰማችሁን ቁጣ ስትገልጹ ነበረ። በጣም ብዙ ቦታ ተዳርሶ ነበር ቲክቶክ ላይ ቪዲዮ ማለት ነው። እና ለሱም ምላሽ የሆን ዘንድ አንድ ቪዲዮ ተልኮልኛል። በመጀመሪያ ግን የጠዋቱን ቪዲዮ ላላያችሁት ዮኒ ማኛ ከተናገረው በጣም ትንሽ ቅንጭብ እሱን እኔና ወደዛኛው ቪዲዮ ደግሞ እንሸጋገራለን። ያው ዮኒ ማኛ እንግዲህ ቪዲዮን የሰራው በሩሃማና በሀብታሙ ጉዳይ ነው። ያው ግን ሴቶችንም ወንዶችንም አንድ ጠቅልሎ የተናገረበት ሁኔታ ነው እናንተን ያስቆጣችሁ። እንመልከተው እስቲ።
ትዳር ከጥቅም ጋር የተያያዘ ነው። ስለዚህ ጥቅም ፈልጋችሁ እንጂ የምትመጡት በባዶ አትመጡም። ይሄን ሁላም ሴቶች እያወቃችሁ ደፍሮ የሚነግራችሁ ስለሌለ ነው። ይሄ እውነታ ነው። ስለዚህ መጀመሪያው እሱ ነው። ሁለተኛ ደግሞ ነፍስን ያክል ነገር ነው የተረፈው እዚህ ጋር። ሴቶች በውለታ እናምንም፣ ውለታ ስላደረገልሽ እንደዚህ ረግጦ ያኖርሻል ምናምን የምትሉን ነገር አለ እንዴ? በስርዓቱ መኖር ማንን ገደለ? ምላስ ማዋጣት እኮ እውቀት አይደለም። እውነት ሴቶች ለባሎቻችሁ ኩላሊት ትሰጣላችሁ? የምትሰጡ እዚህ ምድር ላይ ትኖራላችሁ? ለባሎቻችሁ አውጥታችሁ ኩላሊት ጉበቱን አቃጥላችሁ ትደፋላችሁ እንጂ እውነት ኩላሊት ጉበት ትሰጣላችሁ? አብዛኞቻችሁ አቃጥላችሁ ነው የምትደፉት። ስለዚህ ልክ ያንን የሚያህል ህይወቷን የሞተች ሴት፣ በቃ ኩላሊት ባይሰጣት የምትሞት ሴትን ኩላሊት በምንም መልኩ መጥቶ ተሰጥቶ እንደ ቀላል አርጋችሁ አይዞሽ እህቴ፣ አንቺ ገና ነሽ፣ አንቺ ብዙ ነገር ታደርጊያለሽ ምናምን እያሉ የሚመክሩ ደናቁርቶች አይቻለሁ። ሴቶች ያለ ጥቅም ወንድ አትወዱም። Hands down, you don't. We know that. ወንድ ልጅ ምንም ሳይኖረው ሴትን ልጅ ደፍሮ አያናግርም። የኛ ማንነት ነው ደፍሮ። ሴት ልጅ ግን ቂጧ ስላበጠ ብቻ ሀብታም አገባለሁ ብላ በ confidence ትናገራለች። That's what you do.
ይሄ ቪዲዮ ነው እንግዲህ ጠዋት ለቅቄው በጣም ብዙዎቻችሁን ረብሿችኋል። እኔም ሀሳቤን ተናግሬበታለሁ። በሙሉ በሙሉ በሀሳቡ አልስማማበትም። ምክንያቱም ትዳር በወንድ ልጅ ሀብት፣ በወንድ ልጅ ቤት፣ በወንድ ልጅ መኪና ብቻ ሳይሆን በፍቅርም እንደሚጸና በዚህ መመልከት ትችላለህ ተብሎ ቪዲዮ ተልኮልኛል። ይህን ቪዲዮ ለዮኒ ማኛ ደርሱልኝ፣ እንመልከተው። ፍቅር ብቻ ይላል።
ችንን ብቻ ተማምነን የጀመርነውና ባላት ነገር ደስተኛ ሁና በማረግ ፍቅር ብቻ ነው የምሰጣት። ምንም ነገር የምሰጣት የለም። ምንም አንድ ነገር እግዚአብሔር ጸጉር ሰው ልጅ እኮ ጸጉር እንዴት ነው የሴት ልጅ ፕሮቶኮል አለ አይደል?
አዳምጡት።
ይገባኛል፣ አውቀዋለሁ። ግን አቅም ያጥራል። አቅም አይኖርም። እንኳን ለሚስት ለእናትህ እንኳን መድረስ ያ ነው የሚያሰጋኝ። አሁን የሚያሰጋኝ ምንድን ነው? ለሚስቴ ያልደረስኩ፣ ሚስቴ በዚህ መስዋዕትነት ገባች። ቀጣይ ልጅ ያለ የልጆቹ ዕጣ ፈንታ ያስጨንቃል። እንደ ሰው ቆመ ትጨነቃለህ። እና በእንደዚህ አይነት ስሜቶች ውስጥ ሆነን እያለን ያለፍን ሰዎች ነው። ተመስገን ነው ብቻ። በአጠቃላይ ምንድነው? ተመስገን ነው። ጤና አለን፣ ፍቅር አለን፣ ሰላም አለን። እግዚአብሔር ይመስገን። ሌላ ምንም ምለው ነገር የለም። አላማረርም ወዳጄ፣ እንደውም አላማረርም።
የልጆቼ እናት በእውነት ከእናቴ አምሳያ እኩል ነው ማያት እና በጣም ነው የምወድሽ፣ በጣም ከምልሽ በላይ በእውነት እናቴን ካጣው በኋላ እሷም እያለች ብዙ ነገር ያሳየሽኝ ነሽ። እግዚአብሔርን ነው የምልሽ። ፈጣሪ እዚህ ምድር ላይ ለእኔ አንድ ለማይረባ ሰው እኮ ብዙ ሁለት ልጆችን የሰጠሽኝ ነሽ፣ ከፈጣሪ ጋር ማለት ነው። የሚጠሩ አባ የሚሉኝ ልጆች እና አንቺ ለእኔ ከምንም እና ከማንም በላይ ነሽ። በጣም የምወድሽ፣ በጣም ከምትዩ በላይ እመቤቴን እመቤቴን ነው የምልሽ። በጣም ነው የምወድሽ። በጣም የኔ ማር፣ የአንቺ መስዋዕት የሚተካ አይደለም።
እንዴት ነው እሺ አሁን ከዚህ በኋላ ያለውን ቪዲዮ የምንቀጥለው? የእውነት በጣም ነው የረበሹኝ። እሺ ለማንኛውም እንቀጥላለን። ይህን ቪዲዮ ግን ለዮኒ ማኛ please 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 አድርሱልኝ። እዚህ ቪዲዮ ላይ mention አድርጌ ለቀዋለሁ። ሀሳባችሁን በሙሉ ጻፉለት። መጀመሪያ ለተናገረው ነገርና እንደዚህ አይነት ፍቅርም እንዳለ እንዲገባው እንዲያቅ ሀሳባችሁን ጻፉለት። ያየዋል በእርግጠኝነት፣ comment ኣችሁንም ያነበዋል። ወደ ቀጣይ ቪዲዮ ሳልፍ እንግዲህ በሩሃማና በሀብታሙ ዙሪያ ቴስ ዝምታውን ሰብሯል። ያው እንግዲህ ከዚህ በፊትም ቪዲዮ ሰርቼላችኋለሁ። መቅረዝ ሆስፒታል መርዝ ጠጥታ ገብታ በተኛችበት ሰዓት ሄዶ ቪዲዮ የቀረጻት ቴስ ነውና በሱ ጉዳይ ተጠይቆ የመለሰውን መልስ እናዳምጠን።
ልጅቷ ከዛ በኋላ መርዝ ጠጥታ ነበረ ራሷን ልታጠፋ። So text ካረገቻቸው ውስጥ አንዱ እኔ ነኝ። እናቴን አደራ ብላ
Text አድርጋለህ ነበር።
Text እናቴን አደራ ብላ አለች። ከዛ so እዚህ ነገር ውስጥ እንድትገባ ያረኳት እኔ ነኝ። ይህችን ልጅ interview ብደረግ ብዬ ዝም ተብሎ ቢቀርስ እዚህ ነገር እዚህ stress ውስጥ እዚህ ጭንቀት ውስጥ የከተትኳት እችን ልጅ እኔ ነኝ። So እዚህ መቀር ነው ካሳንቺስ ያለ የሆነ ሆስፒታል አለ።
መቅረዝ።
መቅረዝ ከአዳማ refer ተጽፋ እዚህ መቅረዝ መጣች። ከዛ ድንገተኛ ክፍል ገባውና ከዛ ቪዲዮ እያረኩኝ ነው የገባሁት። ለእኔ አታስቢም አልኳት። እሷን ለእኔ አታስብልኝም ወይ ያልኩት፣ ለእኔ አታስብልኝም ማለት እቺ ልጅ ራሷን ብታጠፋ ኖሮ እኔ የምሬ ነው በጣም ማለት ጭንቀት ውስጥ ነው የምገባው። ህይወቴ በጣም እንትን የሚሰቃቀል ነው የሚመስለው። ምክንያቱም እኔ ነኝ ሚዲያ ላይ እንድትቀርብ ያደረኳት።
በእሷ መርዝ መጠጣትና በእሷ መሞት ከቴስ በላይ ደግሞ ማን እንደሚጎዳ ታውቃላችሁ። ኩላሊቱን የሰጣት ሀብታሙ የሚለው ነገር አለ። እስቲ ሰምተነው እንመለስ።
እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴን። ያን ነገር በማድረጓ ትንሽ ደብሮኛል። ትንሽ ብቻ ሳይሆን በደንብ ደብሮኛል። በቃ ያ ነገር ለምን ከዚህ ሁሉ እኮ እውነቱን ተናግሮ እንደሆነ መሆን ይቀላል።
ያው እንግዲህ ወደ መጨረሻው ቪዲዮአችን ስንገባ ደግሞ ሀብታሙን ወደነዋል አፍቅረነዋል እያሉ ሴቶቻችን ብቅ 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 እያሉ ነው። እስቲ አንዷን አይተናት እንመለስ።
እባካችሁ፣ ሰላም እንዴት ናችሁ? በምስሉ ላይ የምትመለከቱት ሀፍትሽ ብርሃኑ ሰይፉ ሾው ላይ ፍቅረኛው ሩታ ቀርባ ካወራችበት ጊዜ ጀምሮ እኔ ከሱ ፍቅር ይዞኛል አላቅም።
ችዬ አልችልም ሌላ ሰው መልመድ ፍቅሩን በልቤ
Share እና duet እያደረጋችሁ እሱ ጋር እንዲደርስ አድርጉልኝ። እባካችሁ mention አድርጉት ከታች፣ ይሄ ቪዲዮ እንዲደርሰው ፈልጋለሁ። ምናልባት ከእሷ ጋር ይቀጥሉ አይቀጥሉ አላቅም፣ ግን ደግሞ በጣም ነው ያፈቀርኩት፣ ይሄን አውቃለሁ። እሺ ብሎኝ ሊያናግረኝ ፈቃደኛ ከሆነ እባካችሁ ተባበሩ። እባካችሁ ይሄ ቪዲዮ እሱ ጋር እንዲደርስ አድርጉልኝ። እኔ በጣም ነው ያፈቀርኩት። በቃ አላቅም እኔ ምን እንደምል። እንደዚህ አይነት አፍቃሪ የሚገኝ አይመስለኝም። ግን በቃ እኔ እንደሱ አይነት ሰው አይገኝም አውቃለሁኝ። ግን እባካችሁ የኢትዮጵያ ሕብረተሰብ እባካችሁ share share እያደረጋችሁ Mention እያደረጋችሁት እንዲደርሰው አድርጉልኝ።
What?
አመሰግናለሁ።
ሰው አምሯል እናንተ። ለማንኛውም መሀል ላይ ያነሳችው ሀሳብ አለ። አብረው ይቀጥሉ አይቀጥሉ እርግጠኛ አይደለሁም ብላለች። ከእሷ ሳይሆን ከራሷ አንደበት እንስማው።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
ያው እንግዲህ የተመለሰልሽ ይመስለኛል። አሁንም ሞክሪ ሞክሪ፣ እግዚአብሔር ይርዳሽ ብያለሁ። እንግዲህ የወንድማችንን ልብ አይቶ አለመውደድ አይቻልም። እኔ በሴቶቹም አልፈርድም። በእውነተኛ ልባችሁ ከሆነ እግዚአብሔር ያሳካላችሁ ብያለሁ። እንግዲህ
አባትዬ፣ የኔ አባት፣ እኔ በጣም ነው የምወድህ። አለመግባባት ነው እኔና አንተ የተጋጨ ነው። ኧረ እባክሽ እንደዛ ብለሽ አንጀቱን በልተሽ በዛችኛዋ ኩላሊት ተኝተሽ ያቺ ደንዝዛለች መሰለኝ። አሁን በዚህ ይቅርታ ብለሽ ያቺውን ልትወስጃት ነው። ይሄ ልጅ ጥፋ በሉት። እውነት ከአዲስ አበባ እስካልወጣ ድረስ ከአሁን በፊት ሐኪም ቤት ነው የሰጠው። አሁን ግን በባህላዊ ያወጡትና እዛው ይገጠምላታል። እንዴ እሷ ለምዳለች። በነፃ ኩላሊት አግኝታ ነው እንዴ? ምን አባቴ ብቻ።
ያው እንግዲህ ብዙ social media ዎች ከሰይፉ በኢቢኤስ interview በኋላ በቃ አላስተረፏትም ማለት ይቻላል። ግን በጣም ብዙ ሰው ደግሞ ያላየው ትላንትና ማታ ራሱ ሀብታሙ ይቅርታ አድርግልኝ ብላ እግሬ ስር ወድቃ እንኳን ይቅርታ ያደረግኩበት ምክንያት ይሄ ነው ብሎ ተናግሮ ነበር። ጠዋት ሰርቼዋለሁ ቪዲዮውን። ላላያችሁት ሰዎች ግን ለመጨረሻ ጊዜ ይችን ቪዲዮ እናያትና ቪዲዮአችንን እንጨርሳለን። ያው እንደ ሁልጊዜው አላቆያችሁም ብዙም።
አንደኛው እሱ ነው። አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። አይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው ሀብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያዝኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ።
ያው እንግዲህ እናንተ ሀሳብ ስጡበት። እኔ ጠዋት በደንብ እስኪበቃቸው ድረስ ነግሬያቸዋለሁ በጠዋቱ ቪዲዮዬ። ያው ያላያችሁት እሱን ይሄንን ቪዲዮ ነክታችሁ የመጣችሁ ደግሞ ሀሳባችሁን ስጡበት። በዮኒ ማኛ፣ በቴስ በተናገረው ላይ እንዲሁም ደግሞ በአፍቃሪዎቹ ጉዳይ የምትሉት ምንድን ነው? በሮሃማም ስራ ጉዳይ እንግዲህ መጨረሻ ላይ ሰምታችሁታል። የምትሰራው ስራ ልጅቷ ከአይምሮ በላይ ነው። እኔ እንዴት እንደምታስብ ሊገባኝ አይችልም። የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንግዲህ ተመልካቾቼ 10,000 እንግባ እንጂ ሰዎች እባካችሁን 10,000 አስገቡን። እያያችሁ ነው፣ በደንብ ብዙ ሰው ጋር እየደረሰ ነው ቪዲዮ። ግን subscribe እየተደረግኩ አይደለም። እባካችሁን subscribe እየደረጋችሁና የደውል ምልክቷን እየነካችሁ ይሄንን ድንቅ family ተቀላቀሉና ለመረጃ የበለጠ ቅርብ ሁኑ። እንዲሁም ይሄንን ቪዲዮ ለብዙ ሰው እንዲያደርስልኝ like እያደረጋችሁ ሀሳብ አስተያየቶቻችሁን ምን ልጨምር ምን ልቀንስ የሚለውን በ comment ላይ ጻፉልኝ። እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።